መጀመሪያው ቤት የሚፈርስበት ልንገራችሁ፣ በኮሪደር ልማት መንገድ ነው። መንገድ አንድ ህገ ወጥ ቤት ሲሰራ አሁን ላይ እየተፈረሰ ያለውን በስነ ስርዓት ነው የምነግራችሁ። ኮምቦልቻም ይህን ሰሞን የተፈረሰው ቤት ዘጠኝ ቤት ተፈርሷል። ዘጠኙ ቤት የተፈረሰበት ምክንያት ደሴም 5000 ቤት ይፈርሳል ተብሏል። ከነሰፈሩ ምን አይነት ቤት እንደሚፈርስ እነግራችኋለሁ። ኬሚሴም እንደዛው። ኬሚሴ ደግሞ የተባለው ወደ 900 ቤት ይፈርሳል ነው የተባለው። ጨፋሮቢት እንደዚሁ ወደ 1000 በላይ ቤት ይፈርሳል ተብሏል። ናዝሬት ከባለፈው ተፈረሱ በላይ ይፈርሳል ተብሏል። ልብ ብላችሁ ተከታተሉ። Sorry፣ እስከ መጨረሻ ድረስ። የሚፈርስበት ምክንያት አሁን እኛ አካባቢ ያለውን ስለ ወሎ ላውራ፣ እዛ ስለሆን ብዙዎቻችን ያለ ነው። አሁን ኮምቦልቻ ላይ የፈረሱ ቤቶች በሙሉ ህገወጥ ስለሆኑ አይደለም የፈረሱት። እዚህ ጋር አረጋግጡ። ብዙዎቻችሁ በዚህ ድንጋጤ ህገወጥ ቤታችሁን የሚገዛኝ እያላችሁ በደላላም በምንም ዝም ብላችሁ ትጥሉ ይዛችኋል። እንደዛ አታድርጉ። ጥሩ ነገር ሰምቻለሁኝ። ህገወጥ ቤት ራሱ ከ19 እስከ 94፣ ከ19 እስከ 94 ጀምሮ የተሰሩ ቤቶች፣ እነዚህ አስራ ምናምን ዓመት የተኖረባቸው ቤቶችም በምን አይነት መልኩ እንደሚደረጉ፣ እስከዛሬ የተሰሩ ህገወጥ ቤቶች በምን አይነት ነገር የአማራ ክልል ተወካይ እንደተናገረው በምን አይነት ነገር ነው አሁን የታቀደው የሚለው ነው ልነግራችሁ ነው። እና በጣም ጥሩ አዋጅ ወጥቷል። ህገወጥ ቤት ያላችሁ መቼም ተንግዲህ መግዛት መሸጥ አይቻልም። ይህን እወቁ። ግን እስከ ዛሬ የገዛችሁ ግን ነገራቶች እየተመቻቹላችሁ ስለሆነ እንዳደነግጡ ወደ ዝርዝሩ ልግባ ማለት ነው። መጀመሪያ ኮምቦልቻ ከተማ ላይ የፈረሰው ቤት ሁሉ ህገወጥ ስለሆነ የፈረሰ ቤት አይደለም። ሙሉ መረጃ ነው የምነግራችሁ፣ ሙሉ መረጃ ማለት ነው። ህገወጥ ስለሆኑ የፈረሱ ቤቶች አይደሉም፣ አጣርቻለሁ። እነዚህ ቤቶች የፈረሱት ኮሪደር ልማት መንገድ ላይ እንደዚህ አንዳንድ ሰዎች ህገወጥ ቤት ሲሰሩ መንገድ ሳይሰጥ፣ መንገድ በዛ በሰፈር ፕላን ተደርጎ መንገድ ሳይተው ዝም ብሎ ጭቡድቡድ አድርገው የሰሩ አሉ ማለት ነው። መንገዱ ምናምን ይዘው እነዛ ላይ ነው አሁን እየፈረሰ ያለው። ጠይብ፣ ይህ ኮሪደር ልማት ደግሞ እኔ ያሁን ኮምቦልቻ ላይ የፈረሱ ቤቶች በሙሉ ህገ ወጦች አይደሉም። ህጋዊ አፓርታማ ፈርሷል። ይህ የምታዩት አፓርታማ እዛ ነው የፈረሰው ማለት ነው። በምን ምክንያት ነው ይህ አፓርታማ የፈረሰው? ህገ ወጥ ሆኖ አይደለም፣ ህጋዊ ነው። በኮሪደር ልማት፣ ኮሪደር ልማት መንገድ ሲያሰፉ ምንም አይነት ቤት ይሁን ባንክ ቤት ይሁን፣ ደሴ እኮ ባለፈው ባንክ ቤት ፈርሷል። ኬሚሴም ላይ እንደዚሁ ምንም አይነት ህንፃ ይሁን ምንም አይነት አፓርታማ ይሁን ኮሪደር ልማት ጋር የሚነካካ ከሆነ ይፈርሳል። ይሄን ማወቅ አለባችሁ ውዶችዬ። ምክንያቱም መንግስት ይናገራል መጀመሪያም በኮሪደር ልማት ማንኛውም ቤት እንደሚፈርስ ከድሮ ማለት ነው፣ የታወቀ ነው። ደግሞ ህፃንም እያለን ይፈረሳል። ስለዚህ እስካሁን ድረስ ኮምቦልቻም የፈረሰው በኮሪደር ልማት መንገድ ላይ ያሉና እነዚህ ናቸው እየፈረሱ ያሉት እንጂ ህገወጥና ህገወጥ ስለሆኑ ብቻ አይደለም። ምክንያቱም ህጋዊም ቤት ፈርሰዋል ማለት ነው። አሁን ኬሚሴም ላይ በኮሪደር ልማት የተወሰኑ ቤቶች አሁን ይፈርሳሉ። እና የአማራ ክልል ተወካይ ደግሞ ያወጣውን መግለጫ ልንገራችሁ። ከ1994 ድረስ እንኳን እነዚህ አስራ ምናምን ዓመት የተኖረባቸውን ቤቶች በአንድ ጊዜ ኡጋንዳ ሄጄ እንደመጣሁኝ አንድ ህገ ወጥ ቤት አለ። አንድ ህገ ወጥ ቤት ወደዛው ሲሰራ በ24 ሰዓት ውስጥ ይፈርሳል። ከ24 ሰዓት ካለፈ አይፈርስም። እኛ ሀገርም እንደዚህ በሆነ ብሎ መጀመሪያው ቤት የሚፈርስበት ልንገራችሁ፣ በኮሪደር ልማት መንገድ ነው። መንገድ አንድ ህገ ወጥ ቤት ሲሰራ አሁን ላይ እየተፈረሰ ያለውን በስነ ስርዓት ነው የምነግራችሁ። ኮምቦልቻም ይህን ሰሞን የተፈረሰው ቤት ዘጠኝ ቤት ተፈርሷል። ዘጠኙ ቤት የተፈረሰበት ምክንያት ደሴም 5000 ቤት ይፈርሳል ተብሏል። ከነሰፈሩ ምን አይነት ቤት እንደሚፈርስ እነግራችኋለሁ። ኬሚሴም እንደዛው። ኬሚሴ ደግሞ የተባለው ወደ 900 ቤት ይፈርሳል ነው የተባለው። ጨፋሮቢት እንደዚሁ ወደ 1000 በላይ ቤት ይፈርሳል ተብሏል። ናዝሬት ከባለፈው ተፈረሱ በላይ ይፈርሳል ተብሏል። ልብ ብላችሁ ተከታተሉ። Sorry፣ እስከ መጨረሻ ድረስ። የሚፈርስበት ምክንያት አሁን እኛ አካባቢ ያለውን ስለ ወሎ ላውራ፣ እዛ ስለሆን ብዙዎቻችን ያለ ነው። አሁን ኮምቦልቻ ላይ የፈረሱ ቤቶች በሙሉ ህገወጥ ስለሆኑ አይደለም የፈረሱት። እዚህ ጋር አረጋግጡ። ብዙዎቻችሁ በዚህ ድንጋጤ ህገወጥ ቤታችሁን የሚገዛኝ እያላችሁ በደላላም በምንም ዝም ብላችሁ ትጥሉ ይዛችኋል። እንደዛ አታድርጉ። ጥሩ ነገር ሰምቻለሁኝ። ህገወጥ ቤት ራሱ ከ19 እስከ 94፣ ከ19 እስከ 94 ጀምሮ የተሰሩ ቤቶች፣ እነዚህ አስራ ምናምን ዓመት የተኖረባቸው ቤቶችም በምን አይነት መልኩ እንደሚደረጉ፣ እስከዛሬ የተሰሩ ህገወጥ ቤቶች በምን አይነት ነገር የአማራ ክልል ተወካይ እንደተናገረው በምን አይነት ነገር ነው አሁን የታቀደው የሚለው ነው ልነግራችሁ ነው። እና በጣም ጥሩ አዋጅ ወጥቷል። ህገወጥ ቤት ያላችሁ መቼም ተንግዲህ መግዛት መሸጥ አይቻልም። ይህን እወቁ። ግን እስከ ዛሬ የገዛችሁ ግን ነገራቶች እየተመቻቹላችሁ ስለሆነ እንዳደነግጡ ወደ ዝርዝሩ ልግባ ማለት ነው።